ሰላም የኪ ተመዝጋቢዎች እንዲሁም ለመመዝገብ ያሰባችሁ እንዴት አላችሁ? በዚህ ሳምንት አሁን ባለንበት ማለት ነው የተለያዩ ስራዎችን እየሰራን ነው ያለነው። ሳምንቱ ሙሉ የሰራነውን ቅዳሜ ይዤላችሁ እመጣለሁ። ከዛ በፊት ግን ከሰራተኞቻችን ጋር የተለያዩ ንግግሮችን ስናደርግ ነበረ። ያለውንም ሀሳብ ስንረዳ ነበረ። በቅርበት ከተመዝጋቢዎቹ ጋር እና ከአዲስ ደንበኞች ጋር ግንኙነት ያላቸው እነሱ ስለሆኑ ማለት ነው። ያው እንደምታውቁት ኪ በውስጥ አቅም እንዲሁም ደግሞ በውጪ ከአጋር ተቋማቶች ጋር አንድ ላይ በመሆን ነው እየሰራ የሚገኘው። አጋር ተቋማቶች ሲባሉ already የራሳቸውን category ለይተው ንግድ ፍቃድ አውጥተው በንግድ ስርዓት ውስጥ ተመዝግበው እየሰሩ ያሉ ተቋማት ናቸው። ለምሳሌ ባንክ ብንል የባንክ ስራ አገልግሎት ለመስጠት ነው። ኢንሹራንስም እንዲሁ ተመሳሳይ፣ ሌሎችም እንደዚሁ ማለት ነው። ያው ራሱን ችሎ በራሱ staff ተዋቅሮ ነው። ወደ ኪ ደግሞ ስንመጣ ኪም እንዲሁ የውስጥ አቅም ፈጥሮ በውስጥ ሰራተኛ ተደራጅቶ ነው እየሰራ የሚገኘው እና ባለፉት ጊዜያቶች ደግሞ በርካታ ሪፎርሞችን አድርገናል። በውስጥ ኪን አጠንክሮት የመዘገባቸውን ሰዎች በጠቅላላ ካሰበው ጊዜ ቀድሞ የቤት ባለቤት ማድረግ እንዲያስችለው የተለያዩ ስራዎችን በየ department ኡ ተከፋፍሎ እየሰራ ነው የሚገኘው። በዚህም ቆይታ እንግዲህ ከእናንተ ጋር ቀጥታ ግንኙነት ሲያደርጉ ከነበሩት ባለሙያዎች ጋር ነው ስናወራ የነበረው። አንድ ባለሙያ ከደንበኞች ጋር ሲገናኝ ለደንበኞች ከሚሰጠው መልእክት በተጨማሪ እነዚህ ደንበኞች ወይም እጩ ደንበኞች የሚያስቡትን ሀሳብ ጭምር እንደ ግብአት ደግሞ ለእኛ ያቀብለናል ማለት ነው። እናንተ መጥታችሁ ከአንድ sales officer ጋር ስታወሩ ከዛች ወይም ከዛ ባለሙያ ጋር ያወራችሁት ነገር directly ሳይጨመር ሳይቀነስ መልእክቱ management ጋር ይደርሳል ማለት ነው። ያ ማለት ምን ማለት ነው? እኛ ማሻሻል የሚገቡ ነገሮች ካሉ እንዲሁም ደግሞ በርትተንበት ልንቀጥልበት የሚገባ ጉዳይም ካለ ስለሚያግዘን እንደ ግብአት ነው የምንጠቀመው እና አባሎቻችን ምን እያሰቡ ነው፣ ምን ላይ ናቸው፣ ምን እናድርግላቸው፣ እነሱስ ምን ሊያደርጉልን አስበዋል የሚለውን የምናውቅበት አንዱ መንገዳችን ነው። በዚሁ መሰረት ነው እንግዲህ እዚህ ጋር በምታዩት እያንዳንዱን staff ጥያቄ ጠይቀን ነበረ። ጥያቄዎች ውስጥ በርካታ ሀሳቦች ናቸው የተካተቱት፣ እንደ ፈተና ማለት ነው። እንደ ፈተና ማየት ትችላላችሁ። ከጥያቄዎቹ ውስጥ ሲጠቃለል አሁን ምዝገባ ወቅት ላይ እንደመሆናችን መሰረት ብዙሃኑ በምን ሁኔታ ውስጥ ነው ያሉት፣ በይበልጥ የሚያውቋችሁ እነሱ ናቸው ብያችኋለሁ እና እኛ እኔም ሆንን ሌሎቹ የ management አባላቶች አልፎ አልፎ በቪዲዮ ነው ከእናንተ ጋር የምንገናኘው። እንዲህ directly እናንተ ጋር ያለውን feeling አናውቀውም። So ከነሱ በመነሳት ለውሳኔ እንዲረዳን ግብአቶችን ወስደናል። በዚህ መሰረት ወቅቱ ምን ይመስላል የሚለውንም ጭምር መረዳት ችለናል እና እነዚህ እናንተ መጥታችሁ የምታገኟቸው ልጆች የጻፏቸው ናቸው ሀሳቦቹ ማለት ነው እና የግላቸው አስተያየት ሳይሆን የደንበኞች ሀሳብ ነው። እዚህ ውስጥ የተጠቀሱትን ነገር እንደዚሁ ከሁሉም የተጨመቀውን ጠቅለል አድርጌ ስነግራችሁ የመጀመሪያው አሁን ያለንበት ወቅት የተለያዩ ወጪዎች ያሉበት ወቅት ነው። ልጆች ያሏቸው ልጆቻቸውን ትምህርት ቤት የሚያስገቡበት እንዲሁም የበዓል ወቅት ነው። ልጆች እንኳን ባይኖራቸው ዘመን መለወጫ ነው። ዘመን መለወጫ እስላሙም ክርስቲያኑም ሌላውም ጭምር የሚያከብረው በዓል ነው። ትልቅ የወጪ ወቅት ነው። ከዛ በተጨማሪ ክረምት እንደመሆኑ መጠን ደግሞ ያው ኢኮኖሚው ትንሽ የተያዘ ነው ይጠበቃል። ያው የሀገሪቷ ኢኮኖሚ መች peak እንደሚደርስ እና መች ደግሞ down እንደሚሆን ይታወቃል። አንዱ down የሆነበት ሰዓት ነው ይሄኛው። ከዛ በተጨማሪ ሌሎች struggle ኦችም አሉ። እነዛን ነው እንግዲህ በግልጽ ደንበኞች ሲመጡ ለእነዚህ ልጆች ምንም ሳይደብቁ የቤታቸውን ገመና፣ ጓዳቸውን፣ ዝርዝራቸውን ጭምር ነው ነግሯቸው የሚሄዱት እና ያንን መነሻ አድርገው ነው እንግዲህ የእኛም ልጆች ለውሳኔ እንዲረዳን እንደ suggestion እነዚህ ነገሮች የጻፉልን ማለት ነው። So ወቅቱ ይሄ ከሆነ ተመዝጋቢዎቻችን እንዲህ አይነት ሁኔታ ውስጥ ካሉ የሚያነሷቸው ጥያቄዎች አሉ። ያው ከዛ ውስጥ አንዱ የምዝገባ ጊዜውን በተወሰነ መንገድ ቀን ብትጨምሩልን የሚል አለ። አንዱ እሱ ነው። ይህንን መነሻ በማድረግ እንግዲህ እንደ management ይህንን consider አድርገን መወሰን የሚገባን ነገር ይኖራል። ያንን ውሳኔ እንወስናለን። ለዛ ግብአት የሚሆነን ነገር ይዘናል። ያው ይህንን ዛሬ ለእናንተ ይዤ የመጣሁት ምን ያክል እናንተ የምታወሯቸውን ነገሮች የእኛ ልጆች ትኩረት እንደሚሰጡት፣ ጉዳያችሁን ጉዳያቸው እንደሚያደርጉት ለእናንተም ለማስገንዘብ እና ለእነዚህም ልጆች credit ለመስጠት ነው። ልጆች ስል ያው በእድሜ ትንንሾች ናቸው ማለቴ አይደለም። Of course ትንንሾች የሚኖሩበት ይሆናል። ለስራ ግን በቂ እድሜ ላይ ነው የሚገኙት።
So እነዚህ እናንተ የምትነግሯቸው ነገሮች እነሱ ጋር ሄዶ የሚፈጥረው ነገር አለ ከውሳኔ አንጻር እና እነሱም እሱን ተረድተው ሁሌ ስለ ደንበኞች ከማውራት፣ ስለ ደንበኞች ከመሞገት የማይቆጠቡ ባለሙያዎች ናቸው ያሉን። ለነሱ ምስጋና ጭምር ለማቅረብ ነው። እናንተም ባላችሁበት የእውነት ብታመሰግኑልን በጣም ደስ ይለናል። ሳይታክቱ የሁሉንም ደንበኛ አመሉን ችለው እንደዚሁም በጥሩ መስተንግዶ አስደስተው የሚሸኙ ባለሙያዎች ናቸው እና ምስጋና ይገባቸዋል። እነሱ የሰጡን ሀሳብ እንቀበላለን። ይህ አንዱ ሲሆን ከዛ በተጨማሪ እናንተም የምትሰጧቸውንም ሀሳቦች ጭምር እንቀበላለን። የምትሰጧቸውን አስተያየቶች ጭምር consider እናደርጋለን። ለውሳኔዎቻችን እንደ ግብአት እንጠቀምበታለን ማለት ነው እና በዚህ መነሻነት የምዝገባ ጊዜው ላይ ማሻሻያ የምናደርግ ከሆነ ደግሞ በሌላ ቪዲዮ መልእክቱን እኔው ራሴ ይዤላችሁ እመጣለሁ። ሌላኛው ደግሞ ከዚህ ከምዝገባ ቀኑ በተጨማሪ ደግሞ ደንበኞች ያነሱታል ብለው ልጆቻችን የነገሩን በተደጋጋሚ የተነገረውን ነው ማነሳላችሁ። በጣም በርካታ ነው። አንድ ሰው ይህን ሁሉ ነው የሚጽፍልን። አንድ የኛ ባለሙያ ይህን ሁሉ እዚህ ጋር የምትመለከቱትን ያክል መጠን ነው የሚጽፈውና ሁለተኛው ከፋይናንስ ተቋሙ ጋር በተገናኘ የምታነሷቸው ጥያቄዎች እንዳሉ በዚህ ጽሁፋቸው አማካኝነት ተረድተናል፣ ነግረውናል። ምንድነው የፋይናንስ ተቋሙ just ተመስርቶ ዓላማውን ያሳካል። እሱ አንድ ነገር ነው። ከዛ በተጨማሪ እዛ የፋይናንስ ተቋም ላይ ውሉ ላይ በግልጽ ተቀምጠዋል። አንቀጽ 3.15 ላይ ማለት ነው። 3.15 ላይ የኪ Housing Finance Solution ተመዝጋቢ ኪ ወደፊት በሚመሰርተው የፋይናንስ ተቋም ውስጥ ባለአክሲዮን የመሆን፣ ባለድርሻ የመሆን ፍላጎት ካለው መብት እንዳለው የሚገልጽ ሀሳብ አለና ያንን መነሻ በማድረግ ተመዝጋቢዎች በይበልጥ ማለት ነው የዚህ እየተመሰረተ ያለው የፋይናንስ ተቋም ባለአክሲዮን መሆን እንፈልጋለን፣ share ኡን መግዛት እንፈልጋለን፣ እንግዲህ 2,000 ሆነ 3,000 ብር ባለድርሻ መሆን እንፈልጋለን የሚል ጥያቄ ብዙ ሰዎች እንደሚያነሱ እና ያ መች እንደሚጀምር ነው እየጠየቃችሁ ያላችሁት። ለዚህም እንግዲህ መልስ በቀጥታ እዚሁ ልነግራችሁ እችላለሁ። እንደ ምዝገባ ቀኑ ሌላ ውይይት ሳያስፈልገው እዚሁ ምነግራችሁ የሚታወቅ ነገር ነው። እሱ ምንድነው? እውነት ነው። እዛ ላይ እንደተባለው እያንዳንዱ የኪ Housing Finance Solution ተመዝጋቢ በዚህ እያቋቋምን ባለነው የፋይናንስ ተቋም ላይ ባለአክሲዮን የመሆን መብት አለው። ያን መብታችሁን ተጠቅማችሁ officially ማሳወቅ ስንጀምር ማለት ነው መግዛት ትችላላችሁ። Share 2,000ም ሆነ 3,000፣ 5,000ም እናንተ የፈቀዳችሁትን ያክል ብር መጠን ባለድርሻ መሆን ትችላላችሁ። ለዚህም ለሁላችሁም ግብዣ የምናቀርብ ነው የሚሆነው። ለእያንዳንዳችሁ SMS እንዲደርሳችሁ እናደርጋለን። በቪዲዮም እንደዚሁ መጥተን እንጠይቃችኋለን። Google Form አዘጋጅተን እዛ form ላይ አስፈላጊ የሆኑትን profile ኦች ትሞላላችሁ። ያንን ከጨረስን በኋላ ሰነዳችሁን ለሚመለከተው ኮሚሽን መስሪያ ቤት ካስገባን በኋላ ነው እንግዲህ further fund ማድረጉ ላይ ወይም ደግሞ resource collect ማድረጉ ላይ የምንገባው ማለት ነው። ከዛ በፊት ምንም አይነት ክፍያ አይጠበቅም። So ያ እንዳለ ነው። ያ መብታችሁ እንደተጠበቀ ነው ማለት ነው። በውል የተሰጣችሁ ይህንን ቀጥታ መልስ እዚሁ እንድትይዙት ነው። ሌላኛው ከአድራሻ ጋር በተገናኘ በተደጋጋሚ ሲነሳ የነበረ ነገር ነው። እንግዲህ ኪ Housing ከዚህ ቀደም አዲስ አበባ ውስጥ የራሱ ወይም ደግሞ የኪ Housing Finance Solution ቢሮ ካሳንቺስ የሚገኘው ዋና ቢሮ ነው። ከዛ ውጭ ያሉት በወኪል አማካኝነት የተከፈቱ ቢሮዎች ነበሩ። የሪፎርሙ አካል የሆነው አንዱ ኪን በውስጥ ማጠንከር ማደራጀት ስለነበረ እነዚህን የወኪል ቢሮዎች ኪ Housing በራሱ ቢሮዎች እየተካ በሂደት መጥቷል። በተለይ አዲስ አበባ ውስጥ ማለት ነው። ከአዲስ አበባ ውጭ ያሉት ደግሞ still በወኪል ቢሮዎች እየተስተናገደ ነው የሚገኘው። የዚህ መረጃ የሌላቸው ሰዎች እዚህ ካሳንቺስ አሁንም እየመጡ እንደሆነ ነው። ካሳንቺስ ደግሞ እንደምታውቁት just መንገዱ ተስተካክሏል፣ ጥሩ ሆኗል። ነገር ግን ከታክሲ station ኑ የኛ ቢሮ ያለበት ትንሽ ራቅ የማለት ነገር አለው። ሰፈሩም ስለተቀያየረ ብዙ ሰዎች ግራ ይገባቸዋል እና ያው እኛ ግን የነበርንበት ቦታ ነን። ትንሽ ሰፈሩ ነው እንጂ የተቀየረው። ከዚህ ጋር ተያይዘው የሚያነሷቸው ነገሮች አሉ። በአጭሩ ለዚህ መልስ የሚሆነው ኪ ያለው ካሳንቺስ ብቻ ሳይሆን ሜክሲኮ መገናኛም ነው። ሜክሲኮ ወርቃማው ህንፃ ወይም ደብረ ወርቅ ህንፃ ሰባተኛ ፎቅ ላይ ሊፍት አለው። መገናኛ ደግሞ ማራቶን ህንፃ ወይም የካ ክፍለ ከተማ ፊት ለፊት የሚገኘው የአትሌት ኃይሌ ገብረስላሴ ህንፃ የሆነው ማራቶን ህንፃ አራተኛ ፎቅ ላይ እሱም ሊፍት አለው። እንዲሁ ሁለቱ ቦታዎች ላይ ማለት ነው ቢሮ ከፍተን እናንተን እየጠበቅን ነው ያለነው። እዛ ሄዳችሁ መስተናገድ ትችላላችሁ ማለት ነው።
አሁንም ምዝገባ ላይ ነን፣ ይቀጥላልም። ስለዚህ በዚሁ አግባብ እነዚህ ቦታዎች ላይ ሄዳችሁ ብትጠቀሙ እዚህ ድረስ መመላለስ አይጠበቅባችሁም ነው የምንላቸው። እዚህ ድረስ ለፍተው መጥተው እንግዲህ በድካም ስሜት ውስጥ ሆነው ነው ይሄንን አስተያየት የሚሰጡት ለልጆቹ። እነሱም ደግሞ አንዷንም ሳያስቀሩ ወደኛ forward ያደርጋሉ ማለት ነው። አስፈላጊ ከሆነ ወደ ሌሎቹ አካባቢዎችም እየከፈትን ለእናንተ ይበልጥ የምንቀርብ ነው የሚሆነው። ከአዲስ አበባ ውጭ ያሉትን ሀገሮች ደግሞ ብጠቅስላችሁ ባህር ዳር ላይ ሁለት የወኪል ቢሮዎች አሉን። ጎንደር አንድ ቢሮ አለን በወኪል አማካኝነት፣ ደሴ አንድ ቢሮ አለን። ደብረ ብርሃን አንድ ቢሮ አለን። አዳማ አንድ ቢሮ አለን። ድሬዳዋ አንድ ቢሮ አለን። እነዚህ ቦታዎች ላይ አሁን አገልግሎት የሰጠን ነው። በተጨማሪ ደግሞ በቅርቡ ከተከፈቱት ውስጥ አንዱ የሆነው ፍቼ ሰላሌ እንደዚሁ ሌላ ተጨማሪ የወኪል ቢሮ አለን። ከነዚህ ቢሮዎች በተጨማሪም እንግዲህ ቢሮም ከፍታችሁ ከኛ ጋር መስራት የምትፈልጉ ካላችሁ ከተጠቀሱት ቦታዎች ውጭ ማለት ነው፣ ፈቃደኛ ነን። መስፈርቱን እስካሟላችሁ ድረስ Key Housing Finance Solution የእናንተ አጋር ሆኖ እናንተም አጋር ሆናችሁ አብረን መስራትም እንችላለን። እግረ መንገድ ይህ መልእክት ይድረሳችሁ። ያው ብዙ ነገር ነው እዚህ ውስጥ ያለው፣ ወይ ሌላ ቪዲዮ እንሰራበት ይሆናል፣ በጣም ሰፊ ስለሆነ ማለት ነው። ለዛሬ ግን ዋና ዋና የሚባሉትን ሀሳቦች አንስቼላችኋለሁ። ይህን ይመስላል። መልካም ቆይታ ይሁንላችሁ። ሰላም ሁኑ።